እንደምን አላችሁ ውድ ተከታታዮቻችን፣ ይህ አለኝታ የእናንተ የመረጃና የእውቀት ምንጭ ነው። ለዛሬ ስለ አማራ ፋኖ የደረሰንን መታየት ያለበት ዘገባ ይዘንላችሁ ቀርበናል። ቀጥታ ወደ ዘገባው እንግባ። የአማራ ፋኖ በሰሜን ሸዋ ሸዋሮቢት ከተማ ከህዝብ ጋር ውይይት አድርገዋል። ሸዋሮቢት ህዝብና አጠቃላይ የይፋት ህዝብም ለፋኖ ያለውን ከፍተኛ አጋርነት ገልጸዋል። በውይይቱም የአገር ሽማግሌዎች፣ የሃይማኖት አባቶችና ምሁራን ተሳትፈዋል። ህዝቡም ቀድሞ የሚወድቅለትንና አማራን የሚታደገውን ፋኖ በእጅጉ አመስግኖ ለወደፊቱ ሁለንተናዊ ድጋፍ ለማድረግ ቃል ገብተዋል። የውይይቱን የመጀመሪያ ክፍል ለዛሬ ይዘንላችሁ ቀርበናል። ቀጣዩን ክፍል ደግሞ እንደደረሰን እንደምናቀርብላችሁ እያስታወስን ውይይቱን እንድትከታተሉት ጋብዘናችኋል። ስለ ቪዲዮም ያላችሁን ሀሳብና አስተያየት በሀሳብ መስጫው ቦታ ላይ ብትገልጹልን ደስ ይለናል። Subscribe የሚለውን ቁልፍ በመጫንም ቤተሰብ እንድትሆኑን በአክብሮት ጋብዘናችኋል። አሁን ቀጥታ ወደ ውይይቱ እንውሰዳችሁ።
እንውደቅ። እስኪ እኔ አንድ ጥይት እኔ ላይ ከስረው ልውደቅ። እኔ በቃ አንድ ጥይት ይዤባቸው ልሙት። ሩጬ ባላመልጥም፣ አባረሬ ባልይዝም፣ ከቤተ ቁጭ ብዬ አስከሬንን ይዤው ባልሸሽስ ከዚሁ ከቅርቡ ከቅርቡ ላይ ብወድቅ። ስለዚህ ፋኖ ለወደፊትም መጠናከር አለበት። እኛ ሽሽት ማስተማር የለብን። ሻንጣ ብቻ አይደለም፣ ዶሮች ይዘው ሲሄዱ ሰዎች አይቻለሁ። ዶሮች ከዚሁ ከሀገራችን ላይ ያሉ ድመቶች፣ አውሬዎች ቢበሏቸው ሳይሻል ይብሏቸው እነሱ። እና ለፋኖ ልዩ ትኩረት እንስጠው፣ ከጎኑ ቁመን አይዞን በለው፣ ራሳችን እናበረታታቸው ነው የምለው። አመሰግናለሁ።
ከሪፖርቱ ላይ ከያዝኳቸው አንዳንድ ነገሮች ላይ ጠንካራ ጎኖችን መነሻው ማድረግ ነው አጭር ሀሳብ ልሰጥ የምፈልገው። እና ጠንካራ ጎኑ መጀመሪያ ፋኖ ሁላችንም የምናመሰግነው የሚገባው የዚህ አደረጃጀት መሪዎችንም ጭምር የምናመሰግንበት ዋና ነገሩ ከመንግስት አካላት ጋር እንደሆናችሁ መስራታችሁና በስነ ምግባር፣ በትህትና፣ በታዛዥነት መንፈስ እየሄዳችሁበት ያለውን ነገር በጣም ነው የምናመሰግነው። አኩርታችሁና ለአንድ ጊዜ ሞራል ስጡልን። ከመግፋት ይልቅ መገፋት ይሻላል። ይሄን ነው ያየነው ዛሬ ከስብሰባው ፈቃድ ጀምሮ ቅድም መድረክ መሪው ሲገልጹ እንደነበረው መንግስትን አስፈቅደው ምንም ይሁን ምን ያለውን መንግስት አስፈቅደው ይሄ ፕሮግራም እንዲፈቀድ ማድረጋቸው በራሱ ትህትና ማሳየት ነው እና ይሄ የህዝብ ልጅ መሆን ምስክር ነው በራሱ። ከዛ ውጪ ቅድም ሪፖርቱ ላይ ከሰማሁት አንድ ነገር በፍተሻ ኬላ ላይ ያገኟቸውን መሳሪያዎች ጭምር ብዙ የፋኖ አባላት እናውቃለን ሁላችንም የህዝብ ልጆች ሆነው ነገር ግን ችግር ሲመጣ እንኳን ዱላ ይዘው ነው የሚወጡት አብዛኞቻቸው። ይህን እያወቁ የፋኖ አመራሮች በፍተሻ ላይ በራሳቸው ጥረት ያገኙትን መሳሪያ እንኳን ቅድም ሪፖርት ላይ ከተሳሳትኩ እታረማለሁ ሲያቀርብ እንደነበረው ወስደው ለማን የሰጡት? ለማን የሰጡት? ለመንግስት ነው የሰጡት። ይሄ ትልቅነት ነው። ሞራል ልንሰጣቸው ይገባል። አንድ ጊዜ አጨብጭቡ ማለት ነው። ይሄ ትልቅነት ነው። ከመግፋት መገፋት ይሻላል ያልኩት ለዛ ነው። መቼም ቢሆን የፋኖ ልጆቻችን፣ ወንድሞቻችን፣ የፋኖ አባላት፣ የሀገር መከታዎች እንዳትገፉ፣ ማንንም እንዳትገፉ። ተገፉ። የተገፋ ሰው መጀመሪያ ምንድነው ወተት ተገፍቶ ምን ይወጣዋል ነው የሚባለው አባቶቻችን። ምን ይወጣዋል? ቅቤ ይወጣዋል። የተገፋ ወተት ቅቤ እንደሚወጣው ሁሉ እናንተም ይሄንን ስነ ምግባራችሁን እስከ ሞት ድረስ ስነ ምግባራችሁን ተናቦ መስራትን፣ መናበብን፣ መወያየትን፣ መከባበርን ገንዘባችሁ አድርጉ። ይሄ ያስከብራችኋል እንጂ አያዋርዳችሁ። ይህን ስታደርጉ ግን ዘመኑ ክፉ ነው። ዘመኑ ክፉ ነው። ሁልጊዜ በየዋህነት ብቻ መጓዝ አያስፈልግም። ጥንቃቄያችሁ፣ መደራጀታችሁ እንደተጠበቀ ሆኖ በአይነ ቁራኛ እያያችሁ ስነ ምግባራችሁን ከጥንቃቄ ጋር እያደረጋችሁ ሂዱበት የሚላል። ከዛ ውጪ ፋኖ የህዝብ ልጅ ነው እንላለን፣ ሁላችንም እናውቃለን። ከመጨረሻ ላይ ህዝባዊ መድረኩን ዛሬ ብቻ ነው የጀመርነው የሚል ነገር መጥቷል። ነገር ግን ፋኖ ህዝብ ውስጥ ህዝብ ልብ ውስጥ ከገባ ቆይቷል። እውነት ውሸት?
እውነት ውሸት? ህዝቡ ልብ ውስጥ ከገባችሁ ቆይታችኋል። ይህንን ደግሞ የምናረጋግጥላችሁ ይህ ህዝብ ዛሬ ይሄ ሁሉ ህዝብ መጥቶ ከእናንተ ጋር እናንተ በጠራችሁ ጥሪ እየተሳተፈ ያለው ህዝቡ ልብ ውስጥ ስላላችሁ ነው። ይሄ ደስ ይላችሁ ይገባል። ህዝብ ልብ ውስጥ፣ ሰው ልብ ውስጥ መቀመጥና ከላይ መቀመጥ ይለያያል። ብዙዎች ሰው በአፉ ሊደልል ይችላል። እናንተ ግን ህዝቡ ልብ ውስጥ ነው ያላችሁ። ለምን? ለሀገር የቆማችሁ ስለሆናችሁ፣ ለወገን የቆማችሁ ስለሆናችሁ። ሀገር ሰላም ቢሆን እኮ የፋኖ ወጣቶች ዛሬ ሰርታችሁ በመለወጫችሁ ጊዜ፣ ልማት አልምታችሁ በመለወጫችሁ፣ ለሀገርም ለወገንም ለቤተሰብ በምትጠቅሙበት ጊዜ መሳሪያ ያለው መሳሪያ ይዞ፣ መሳሪያ የሌለው ዱላ የሚያገኘውን ነገር ይዞ ጫካ መዋል ፈቅዳችሁ ነው? አይደለም እኮ። ሀገር ሰላም ቢሆን፣ አካባቢ ሰላም ቢሆን፣ በየመንገዱ የሚፈሰው ደም ቢቆም፣ የሚቃጠሉት የሃይማኖት ተቋማት ቢቆሙ፣ ይሄ እኮ ግዴታ ነበር። የቤታችን ቁጭ ብለን ዛሬ እኮ ስራ እንሰራ ነበር፣ ስራ ትሰሩ ነበር። ስለዚህ ፋኖ ማለት ብሶት የወለደው የህዝብ ልጅ፣ ብሶት የወለደው፣ አንድ ጊዜ ሆነ ብሶት የወለደው የህዝብ ልጅ። ስለዚህ አንድ ሆናችሁ ተጠናክራችሁ ልትቀጥሉ ይገባል። ፋኖ ማለት በፈቃደኝነት ላይ የተመሰረተ ደም ልገሳ ማለት ነው። አይደለም? ነው አይደለም? ደም መለገስ ማለት በፈቃደኝነት ላይ ማንም ሳያስገድደው ወጥቶ የሀገሩ የወገኑ በተለይ የድሃው በተለይ በየመንገዱ በየሃይማኖት ተቋማቱ የሚፈሰው የድሃ ደም እምቢ በቃኝ ብሎ ብሶት ያነሳሳው የህዝብ ልጅ ስለሆነ ይህንን አለመደገፍ ይህንን አለማገዝ በእውነቱ ሀገራዊ ስሜትም የሌለው ህዝባዊ ስሜትም የሌለው ሰው ስለሆነ ሁላችንም ከጎናችሁ ነን። ከዛ ውጪ ለተሰበሰበነው ሰዎች መልእክት የሚኖረው ምንድነው? የሚቀረን ነገር አለ። በእኛ በኩል፣ በህዝቡ በኩል፣ በሃይማኖት ተቋማት በኩል። ፋኖ ሃይማኖት የለውም፣ እውነት ነው፣ ሃይማኖት የለውም፣ ግን ሀገር አለው። ሃይማኖት በሀገር ነው የሚከበረው። የትኛውም ሃይማኖት በሀገር ነው። ሀገር ሰላም ሲሆን ነው ሄደን ማስቀደስ የምንችለው፣ ሄደን መስጊድ መስገድ የምንችለው ሀገር ሰላም ሲሆን ነው። የሀገር ልጅ ስለሆነ ሃይማኖት የለውም ፋኖ። ሃይማኖት ስለሌለው ግን ሀገር ስላለው እኛ ደግሞ የምንኖረው የትኛውም እምነት ተከታዮች ነው፣ የትኛውም ሃይማኖት አምላኪ ነው። በሀገር ስለሆነ እምነታችንን የምናጠናክረው ከፋኖ ጎን መቆማችን ያንሳል፣ ይቀረናል። በልዩ ልዩ ነገር ማገዛችን ይቀራል። በተለያየ ነገር በተቻለ ነገር ማገዛችን ይቀራልና ሁላችንም ከኔ ጀምሮ ልባችን ውስጥ አስገብተን እንዴት መረዳት አለበት፣ እንዴት መታገዝ አለበት። እንዴ ሀገር ሊከላከል ሀገር ሊወር የመጣን ሰው ጫካ ሄዶ ሊዋጋ የሄደ ፋኖ መቼም በምንም አግባብ ይኸው ሁሉ ሰው እያለ ውሃ መጠማት የለበትም። አለበት? ውሃ መጠማት የለበትም። እንጀራ ቢጠፋ ሽምብራ ቆሎ ማጣት የለበትም። እውነት ውሸት? እውነት ውሸት? የለበትም። አለቀ። እንደው ዝም ብለን ብቻ ላፍ ብቻ ሀገሬ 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 ማለት ዋጋ የለውም። እንዴት መታገዝ አለበት? ትኩረት ማድረግ ያለበት እዚህ ላይ ሀገር ነው። የሀገር የሆነ የህዝብ ልጅ ነው። በፈቃደኝነት ላይ የተመሰረተ የተደራጀ ኃይል ነው፣ ህዝባዊ ኃይል ነው ካል እንዴት እናግዘው፣ በምን እናግዘው፣ በምን እናጠናክረው ብለን ሰከን ብለን አስበንበት ምን መሆን አለበት የሚለውን በተለይ አባቶች አላችሁ፣ አባቶች ብትናገሩ ያምርባቸዋል፣ ተናገሩ። ስለዚህ እንዴት ነው መታገዝ ያለበት የሚለውን ነገር ትኩረት እንድንሰጥ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። ስድስት ስድስት እዚያ ና እዚህ ጋር። 6 ቁጥር።
ፋኖ የሚባለውን ድርጅትና መሰረት ይቅርታ እጠይቃለሁ። ይቅርታ እንድትሉልኝ እፈልጋለሁ። ምክንያቱም እንደምናውቀው ካየነው ይብስ ያላየነውን ስለምናወራ፣ ያላየነውን ውሸት እውነታዊ አድርገን ስለምንቀበል፣ በአንዳንድ ነገሮችም በሐሜትም በእንትንም ስም በማጥፊያ ዙሪያም በስማችሁም ከእናንተ በላይ ከእናንተ በታች ሰርቶ ከእናንተ በላይ የሚያወራ ስላለ ያን ሁሉ እዚሁ ባለንበት ሁሉም ይሄን ውሸት እዚሁ ትቶ ሊሄድ እጠይቃለሁ። ምክንያቱም ውሸት ነገም ውሸት ነው፣ ዛሬም ውሸት ነው። እውነት ዛሬም ያወጣል፣ ነገም ያወጣል። የእውነት ልጆች መሆን አለብን። የእውነት ሰዎች መሆን አለብን። እርግጥ ነው ፋኖ በመሰረቱ ለብቻው ቢሮ አለው። ይገርፋል፣ ይዘርፋል፣ ይነጥቃል፣ ለጥቅም የቆመ ነው። ይሄ ግልጽ ነው፣ በሰፊው ተወርቷል። ከአሁን በኋላ ግን ቀረብ ብለን እውነታውን ታገኘነው ለማበራታት መሞከር፣ ገንዘብ ባይኖረን ተኪስ ባይኖረን በሀሳብ መደገፍ፣ መረጃ በመለዋወጥ ልናግዛቸው ይገባል እንጂ ልንዘልፋቸው፣ ልናቀጫቸው፣ ስማቸውን ልናጠፋቸው አይገባም። ዛሬም ነገም እኛ የእነሱን ስም ባጠፋን ቁጥር እኛ ስማ ለእውነት ሊቆሙ እነሱንም እንጠይቃለን። ከአሁን በኋላ በእናንተ ስም ፋኖ ይሄ ከሆነ ድርጅቱ ይዞት የሚወጣው መሳሪያ ይታወቃል። ይዞት የሚወጣው በካርቶ አድርጎት የሚወጣው ጥይት ይታወቃል። ሲገባ ያስረክባል፣ ቆጥሮ ያስረክባል፣ ቆጥሮ ይዞ ይሄዳል። እንደፈለጉ አይሆንም። ተቋም ግን ጸጥታዋን ጋራ ተጋራ በምክክር በደውል ማታ አላስተኛ የሚሉ አካሎች አሉ። አሁንም እነሱን ከእናንተው ጋር ሆነን ሞትን ሳንፈራ መንገድን ሳንፈራ እነኛ ሰዎች በቁጥጥር የማድረግና ከተማዋን የመጠበቅ ኃላፊነት አለብን። ከአሁን ሰዓት ጀምሮ የምንታጠቀውን ባይኖረን ጊዜ ጠብቆ ትጥቅ ልናገኝ እንችላለን። ሁላችንም ፋኖ መሆን አለብን። በሰማነው ውዥንብር ባየነውም በፌስቡክም በሚለቀቀው ሆነ በስልክ ተደዋውሎ በሚመጣብን ውዥንብር ወሬና እርግጡን እስከምናገኘው ድረስ የመበታተንና የመለያየት ዓላማ ሊኖረን አይገባም። ሁሉንም ነገር ሰከን ባለመልኩ አዳምጠን ሰከን ባለመልኩ አይተን ወደዛውኑ ነገርን ወደ ማጥፋትና ነገርን ሰከን ባለመልኩ ለማየት መሞከር ነው ያለብን እንጂ ሁላችንም ሩቅ በተወራው ተበታትነን ሁላችንም እርምጃ ለመውሰድ መሞከር የለብንም። ምክንያቱም ያለንበት ጊዜና በንፋስ ስለሆነ መጥፎም ጥሩም የሚመጣው ይህንን መጥፎ ንፋስ እኛው ራሳችን ቀዝቀዝ አድርገን ልናበርደው ይገባል እና ይሄን ያህል ከሆነ በርቱ፣ ተጠናከሩ። ፋኖች ሁሉም ፋኖ ሴቱም ወንድም ሆነ ከእናንተ ጎን ሊቆም ይገባል እንጂ እናንተን ከዚህ ሰዓት ጀምሮ መጥፎ ትንፋሽ ማንም ሰው ሊሰነዝርባችሁ እንደማይገባ አረጋግጣለሁ። በራሴ በኩል አሁንም ይቅርታ እጠይቃችኋለሁ። ይህን ደግሞ የከተማችንን ጸጥታዋን የተኩስ መንደር መሆን የለባትም፣ የመሳሪያ መሻሻጫ መሆን የለባትም። እዛው ድረስ ልንጠብቅ ይገባል። አመሰግናለሁ።
እሺ፣ በጣም እናመሰግናለን። እስኪ ሌላ ተጨማሪ አንድ ሁለት
እንደምን አደራችሁ። እኔ እንኳን ፋኖን ለማመስገን ነው የምፈልገው። ወደ ህዝቡ እመለሳለሁ። እኔ ቀደም ሲል ልመታ ባየሁት ጥንካሬና ጠንካራነት አይቻለሁ። እኔም አዲስ ተመራቂ ሚሊሻ ሆኜ እንደ ሚሊሻነቴ ግን ፋኖ ጋራ ገብቼ ሞላሌ አድሬያለሁ ውያለሁ። ስታውቁም ሳታውቁም ጨዋታው ግን በብሬን በስናይፐር ነው፣ እንድታውቁ ይገባል። ስንዴ ለመግዛት ሩጫ፣ ፎቅ ለመገንባት ሩጫ አያስፈልገንም። ግዛ ባለሀብት ስናይፐር ብሬን ግዛ፣ አስታጥቅ። በእኛ በኩል በእኛ ቀጠና ላይ ባሉ ሻለቃ ላይ ስገባ አንድ ብሬና አልሰጡም። እኔም እዛው ነው እስከ 8 ሰዓት ውዬ አድሬያለሁ። ጥይት ብቻ አይደለም የሚያስፈልገው፣ ውሃ የለ፣ ምሳ የለ፣ አደሩ ዋሉ ሲበጋበጉ ዋል። 8 ሰዓት ወጣሁ። እኔም ተኩሱ እየተባባሰ መጣ። ብሬኑም ስናይፐሩም እየተተካላቸው ነው ያለው። እኛ ግን አንድ ብሬንና አንድ ስናይፐር ነው እንዲህ ሀገር የሚያለማ ክላሽ ምንም አልሰራ። እወቁት፣ የጨበጣ ውጊያ ካልሆነ በስተቀር አውጣ ባለ ሀብት ይፈርሳል ፎቁ፣ እኛም እንፈርሳለን። አስታጥቅ፣ የሰለጠነ ኃይል አለ። በቃ መነስ እንዴት ሲገዛ ሩጫ በጣም ነው ባለ ሀብቱ። ጥይት አይገዛም፣ ብሬን አይገዛም። የእኛ ህይወት ብቻ ነው የሚታደገው። እነዚህ ልጆቻችን፣ እኔ እኮ የፋኖ አባት ነኝ። ተኳሽም ተተኳሽም ነበር ልጅት 12ኛ ክፍል ላይ ሲደርስ ቆይ አንተ ዓላማ ትምህርት እንጨርስ ብዬ አስገለልሁት። እስካሁንስ በገባ በቀጠለ ትምህርቱም ውጤት የለውም። አሁንም አስቀጥለዋለሁ ልጄ፣ እኔም እገባለሁ። ሲቀጥል እኮ ሬሳ መጎተት አለ፣ እስከ አጥላ መሸከም አለ። እኔ በጣም አድርጊያቸዋለሁ፣ አመሰግናቸዋለሁ። አሁንም ተጎናቸው እንሆናለን። ባለሀብቱ ላይ ይቀራቸዋል። አደራጅ ኮሚቴዎች ግቡበት።
በጣም እናመሰግናለን። 2 ቁጥር፣ 2 ቁጥር።
እንደምን ዋላችሁ? ፈጣሪ ይጠብቀን፣ ሀገራችን ሰላም ትሁን። እኔ የምናገረው ፋኖ የቁርጥ ቀን ልጅ ነው። አዎ፣ ይሄንን ልል የቻልኩበት ምክንያት አለኝ። ማንም ሳይደርስልን፣ ማንም አይዟችሁ ሳይለን ከጎናችን የተሰለፈው የቁርጥ ቀን ልጅ ፋኖ ብቻ ነው። እናቶች፣ አባቶች ልጆቻችን አልባሌ ቦታ ከሚውሉ እስኪ ፋኖ ይሁኑ። በየመጠጥ ቤቱ መሳሪያ ይዞ የሚንጎራደደው መሳሪያውን ይዞት ነው የሸሸው። በአሁኑ ሰዓት ግን ከሌሊቱ 6 ሰዓት 7 ሰዓት ካቲካላውንም ይሁን ቢራውን ጠጥቶ እያንተገተገ ነው ያለው በየሜዳው። ያ ምንድን ነው? ህብረተሰብን፣ ህዝብን፣ ህፃናትን መበጥበጥ እንጂ ሀገርን መገንባት አይደለም። አዎ፣ ኢትዮጵያ ሀገራችን ከኛ ብዙ ትጠብቃለች። ሴቶች ተነሱ፣ ንቁ! ወንዶች ተደራጁ። አማራ ፋኖ ብቻውን እኮ ሀገር አያቀናም። ከጎኑ መሰለፍ አለብን። አለኝታ መሆን አለብን። አንድና አንድ ነው። ስለዚህ ለፋኖ ትልቅ ክብር አለኝ። ለሚሊሻው ትልቅ ክብር አለኝ። ለልዩ ኃይሉ ትልቅ ክብር አለኝ። ኢትዮጵያ ሀገራችን ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
እናመሰግናለን። 3።
ያለው እድል ስለሰጠኝ እኔ ትንሽ አጠር ያለ ነገር ነው የማወራላችሁ። እኔ የምናገረው ነገር ቢኖር ወንድሞቼ፣ እዚህ የመጣህ አባትም ሆንክ ወንድም የፋኖ አባት ነህ፣ የፋኖ እናት ነህ፣ የፋኖ ወንድም ነው የመጣኸው። ሌላ ከውጭ የመጣ ኃይል ያለ አይመስለኝም። ትናንትና አይሱዙን ቂጡን አዙር ሲጭን የነበረ ባለሀብት ዛሬ አንድ አላየሁም እዚህ የለም። በጣም ያሳዝናል። በጣም ነው የሚያሳዝነው። ፋኖ የህዝብ አደራ ነው፣ የሀገር አለኝታ ነው። ግን እንደ ሀብት ግን ባለሀብት ፎቁ ህይወት አይሆንም። ከዚህ ደብረ ብርሃን ጭኖ ሄዶ የት ሊያርፍ ነው? በስተጀርባ ያለ እኮ ሸኖ ነው ያለው፣ ኦሮሚያ ክልል ነው ያለው። የት ሊገባ ነው? እዚሁ መስዋዕትነት እንክፈል እባካችሁ፣ እዚሁ ድል እናድርግ። ስማችን ይጠራ፣ አማራነታችን ማንነታችን ይታወቅ። እባካችሁ መሸሽ የለብንም እኛ ካሁን በኋላ እውነቴን ነው። ጭንቅላት የሌለው ሰው ካልሆነ በስተቀር የተለየች ከተማ አለችን እንደኛ? ከሸዋሮቢት ውጭ ሌላ ከተማ አለችን? ሌላ ቆት ወረዳ አለን እንዴ? ሌላ ይፋት አለን እንዴ? የለንም አይደል እንዴ? ስለዚህ እባካችሁ ትንሽ አሉባልታ የምታካሄዱ ሰዎች ያላችሁ፣ ባለሀብቱ ያለው ደቡብ ነው። እዚህ ግን እየገዛ በመኪና በFSR ይልክለታል። ኦነግ ሸኔ ነው ያለው። ተቀባው እዛ ነው፣ አቀባው እዚያ ያለ የኛው አማራ ተባለ። እናውቀዋለን፣ እንተዋወቃለን። እንኳን ለዛሬ ለመድረኩ እንኳን አበቃ። የልኩ ድረስ የምነግረው ምንም ችግር የለብንም። እሱም እሳት ይዞ ከመጣ እኛም እሳት ያለ ነው። ምንም ችግር የለብንም። እድሜ ለፋኖ ኃይል። ኮሽ ባለ ቁጥር አንዱ ቦታ እንደርሳ ወዲያው ነው መስፈት ወዲያው መልስ እንሰጣለን። ምንም የሚያሳፍረን ነገር የለም። ወጣት ነው፣ ሰዓት የሆነ ወጣት ነው። እንደ ነብር እንደ ፌንጣ የሚዘል ወጣት ያስተማር ነው። ብቁ ወጣት አለን። ስለዚህ እዚህ የእኛ ጓደኞች ሆናችሁ አንድ ትሪ እየበላን የእኛን እየቀሰማችሁ እየሄዳችሁ እዛ ጋር አሎ እያልክ ወጣ እያልክ ሪፖርት የምታደርግለት አስወግድልን ካሁን በኋላ። የትግራይ ቤት አለ፣ እዚህ ጋር የትግራይ ቤት አለ። ቁልፍ የያዘ ሰው አለ እዚህ። ቁልፉን ይዞ ቤት እያከራየለት የተቀመጣለ። በደንብ እንተዋወቃለን። ይህ እንዲወገድልን እንፈልጋለን። የማይሆን ከሆነ አልወገድ የሚል ከሆነ ቤቱን እኛ በሚመለከተው አካል ውሳኔ እንሰጥበታለን። ብዙ ወንድሞቻችን ቤት የሌላቸው አሉ። ከራሴ ጀምሮ እንገባበታለን። ማንም አይከለክለኝም። በቃ። ስለዚህ ወንድሞቼ ያለን ኃይልን ማጠናከር ነው። ኃይላችን እንዳለ ይሆናል። ልጆቻችንን አበረታቱልን። ወኔው ከኛ ጋር ነው። ትምህርቱም አለ፣ ወጣቱም ተምሯል፣ በቂ ነው። ከእናንተ የምንፈልገው ወንድሞቼ እንደ አባትም እንደ እናትም እንደ እህትም ሆናችሁ ከእናንተ የምንፈልገው አስተዋጽኦ እያንዳንዱ ፋኖ ኃይል አለን፣ ብዛት አለን። መሳሪያ ግዙልን፣ መሳሪያ ግዙልን። በቃ ይሄ ነው የሚፈለገው። መሳሪያ ግዙልን እባካችሁ። ሌላውን ያለን ጉዳይ እናስወግዳለን። ከጎናችሁ ነን፣ ከጎናችሁ ሁኑልን። አመሰግናለሁ።
በጣም እናመሰግናለን።
ሰላም እንደምን አደራችሁ የተከበራችሁ እናቶች፣ አባቶች በሙሉ። ስለዚህ እኔ ላሳስባችሁ የምፈልገው ምንድን ነው፣ ከአሁን ቀደም እኔም እንደዚሁ ሰራዊት ነበርኩ። የህዝብን መውደቅ፣ የደምን መፍሰስ፣ የወንድሞቻችንን መለየት በዓይኔ ያየው ሰው ነው። ዛሬ ደግሞ ማየት የለብኝም ነበር። በተጨማሪ ፋኖ ፋኖ ብሎ ያዘጋጀው ያደራጀው ወንድማችን ወይም አባቶቻችን ለነሱ ከፍ ያለ ምስጋና ነው የማቀርበው። አዎ ፋኖ የኛ ነው። ፋኖ ልጆቻችን ናቸው። ስለዚህ ሁላችንም ዛሬ አቅሜ ስላለቀ ጉልበቴ ስላነሰ ተነሱ ተለይቻለሁ እንጂ ዛሬ ጀምሮ ተነሱ ጋር ነበርኩ። ስለዚህ አሁንም ወንድሞቻችንን ተጎናችን ቆመን ጉልበታችን ቢያቅም ቢያልቅ በገንዘባችን ተጎናቸው እንድንቆም ፈቃደኛ ነኝ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። አዎ የሚያሳፍር ነገር ካለ አይደለም በሉ፣ ካለ ይሄ ነው። አሁን የልማቱን አርበኛ ነው የምጋብዘው፣ አቶ ፈሩ ታየን። ወገኑን ወዳድ ነው። እዚህ መድረክ ላይ የሚለንን አብረን እንስማ።
አመሰግናለሁ። ደህና ናችሁ? ያው ብዙ ሰው ላያቀኝ ስለሚችል ፈሩ እባላለሁ። ከተሬ ነው የመጣሁት። ፋኖ ነኝ። ፋኖነት ተቋም አይደለም። ፋኖነት ማንነት ነው። ለዚህ ነው ፋኖ ነኝ ያልኩት። አማራ የሆነ ሁሉ ፋኖ ነው። ምክንያቱም የመኖር ያለመኖር ጉዳይ የምርጫ ጉዳይ አይደለም። የህልውና ጉዳይ የምርጫ ጉዳይ አይደለም። መብትን መስጠት አንድ ነገር ሊሆን ይችላል። መሞት ግን የህልውና ጉዳይ ነው። አሁን እያወራን ያለነው መኖርና መሞት ምርጫ ነው እንጂ መብትን የማስከበርማ ድሮ ቀረ፣ ድሮ ቀረ። እና ዛሬ እንድንል የምፈልገው የህዝብ እንዲያውቅ የምፈልገው በአንድ ወቅት አሜሪካን no more ብለን ነበር አይደለ? አሁን no more የምንለው no more displacement፣ ከዚህ በኋላ ቦታ መልቀቅ የለም። ከዚህ በኋላ መዋረድ የለም። ከዚህ በኋላ መሸሽ የለም። No more displacement፣ no more undermine፣ undermine መደረግ የለም። ስለዚህ undermine መደረግን የበታችነትን የማይቀበል አገር መልቀቅን የማይቀበል ሁሉ አማራ ነው። አማራ የሆነ ሁሉ ፋኖ ነው። ሰሞኑን አንድ ጋዜጠኛ በጦርነቱ ወቅት እኔ ጋር ደወለች እና አቶ ፈሩ ጦርነት ግጭት አለ አሉ አለች። ግጭት የለም። ግጭትና ወረራ አላወቀችም እንዲህ ሴትየዋ። ግጭት የለም። ግጭት ለመባል precondition ኖች መስፈርቶች አሉት። አንደኛ ግጭት ወሰን ላይ የተደረገ እስከ ዛሬ ድረስ 5 ጊዜ አጣዬ የተቃጠለው በተደጋጋሚ ሸዋሮቢት የተወረረው እኛ መሬት እንጂ ኦሮሚያ መሬት ላይ አይደለም። ያውም መሬትም የላቸውም እኮ የኛ ክልል። ሁለተኛ ግጭት ለማለት balance የሆነ ጦርነት አድራጊ ህዝብ ለህዝብ ሲሆን ነው አልኳት። ህዝብ ለህዝብ አይደለም የተደረገው። ክላሽና በልጅግና መትረጌስ ከ10 ጥይት ጋር የያዘና በአምቡላንስና በሲኖ በFSR የሚቀርብለት የተደራጀ ከኋላው ትልቅ ድጋፍ ያለው ኃይል ግጭት አይደለም፣ ወረራ ነው።
ወረራ ነው የተደረገብን። አይ እኔ እኮ የሰማሁት አለች እንትን ሸኔና ፋኖ ግጭት ነው ተብሎ ነው አለች። ፋኖ የሚባል የለም፣ ያለው አማራ ሁሉ ፋኖ ስለሆነ ወይም ክልሉን ለቃችሁ ሌሎቹ ወደ መጡበት ማዳጋስካር ላኩን፣ አገር እንቀያየር። ስለዚህ ፋኖ ግጭት አላደረገም። ሸኔ ላልሽው ግን በጣም ትክክል ነሽ አልኳት። እንዲህ በእርግጥ ሸኔ የሆኑ የለበሱ የታጠቁ አሉ ወይ አለች። ይሄ እኮ ነው የእውቀት ችግራችሁ። የእውቀት ችግራችሁ ሸኔ ለመባል ቅድመ ሁኔታው ዥንጉርጉር ልብስ መልበስና ሹርባ መሰራት አይደለም። ሸኔ ለመባል ideology ውን ጸረ አምሃራ የሆነው አምሃራ ጠል አመለካከትን መቀበል ነው። ሁሉም እዚያ ያለው ህዝብ ሸኔ ነው። ስለዚህ ማን የወረራችሁት ካላችሁኝ ሸኔ። ማን የተወረረው? ሁሉም አማራ። ማን የተዋጋው? ሁሉም አማራ። Which means ሁሉም አማራ ማለት ሁሉም ፋኖ፣ ሁሉም አማራ አንድ ነው። ሁሉም የህልውና ጉዳይ እንጂ እስኪ በታሪክ ሄደን ጦርነት የጀመርንበትን ድሮ ቀረ፣ እሱማ ድሮ ቀረ እኮ መብቴን ላስከብር ማለት ደስ ሲላቸው እረፍት ወስደው ተዝናንተው መጥተው ይገጥሙናል። ትተውን ሲሄዱ ቁጭ እንላለን። ተመልሰው ሲመጡ እንቀበላለን። ከተዋረድንማ ድሮ ቀረ እኮ በገዛ መሬታችን። እኔ ታሪክ እያጠና ነው ሰሞኑን። ከአስፋልት በላይ በኃይለ ሥላሴ ጊዜ ኦሮሞ አልፎ ከአስፋልት በላይ ቢወጣ ደሙ ደመ ከልብ ነው የአማራ ነው የሚል ኮላሽ በቅርብ ጊዜ የአማራ እንደሆነ ታውቃላችሁ። ተለቆ ነው። አሁን ጀውሃን almost አላስረከብንም። ጀውሃን ካስረከብን ሞላሌን እያስረከብን አይደለም። ሞላሌን ካስረከብን ነጌሶን እያስረከብን አይደለም። ኩሪብሪ የስጋት ቀጣና አይደለም። ቀጥሎ ዳርቻው ተሬ ነው የሚሆነው። ቀጥሎ ጀውሃን አስረክበሃል። የተጠናከረ ኃይል ከጀውሃና ባልጭ ጋር ያደርጋሉ። ቀጥሎ አጀንዳቸው ሸዋሮቢትን እንዳጣየ ማድረግ ነው። የት እንደምትገባ አላቅልህም። ስለዚህ no more displacement። አገር መሆን አባቶቻችን እምቢ አሻፈረኝ እንዴ ወንድ ልጅ እኮ ቢያንስ ሁለቴ ሲመታ እንዴ ይመታል ይሉ ነበር። እኛ ቢያንስ ሁለቴም ሶስቴም አራቴም እንዳይመቱን እንከላከላለን። ለዚህ ነው ፋኖ የሚባል የለም ያልኳችሁ፣ ሁሉም ፋኖ ስለሆነ ነው። አለ ለማለት የተለየ ድርጅት ያስፈልጋል። ሁሉም ፋኖ ከሆነ ማንነት ነው፣ ማንነት ነው። ይህንን የማያውቅ አማራ ካለ በጣም ተቸግሯል። በጣም ችግር ውስጥ ነው ያለው ማለት ነው። በአንድ ወቅት ከእናንተ መካከል እኔም ሁላችንም ወጥተን ለውጡን ያልደገፈ ሰው የለም። እኔ በጣም እፊት ሆኜ ባንዲራውን ይዤ ምናምን 10 ስልጠና ሁሉ ሰጥቻለሁ። 10 ስልጠና ለምን ካላችሁኝ፣ አንደኛ ከክፉ በኋላ የሚመጣ መልካም ነው ብሎ በማሰብ፣ ሁለተኛ ከመጣ ይቀር ቆንጆ ሊሆንልን ይችላል ብሎ በማሰብ እንጂ 13,000 ተፈናቃይ ደብረ ብርሃን ቁጭ ብሎ ስንዴ ይጎበኛል ብለን በማሰብ አይደለም። ለእኔ ስድብ ነው ስንዴ መጎብኘት፣ ሙልጭ አድርጎ ስድብ። 13,000 ሄዳችሁ ያልጎበኛችሁ ካላችሁ ደብረ ብርሃን ሂዱ። እኔ በየቀኑ የሚበሉትን የሚለብሱትን አስተባብራለሁ። በመሰረቱ አማራነት መዋጋት ብቻ አይደለም፣ የደረሰብንን ችግር መጋፈጥ ነው። ነገር ግን ስንጋፈጥ እንድንኖር፣ ችግር ስናበርድ እንድንኖር አይደለም የተጠራ ነው። ከችግሩን ከምንጩ እናደርቃለን። ችግሩን ከምንጩ የሚያደርቅ ጉልበት አለን። በየአረቄ ቤት ሲያውደለድል የሚውለው አማራ እጅግ የሚገርመኝ ሰሞኑን በነበረው ጦርነት ውሃ ጭኜ በወራንትሌ ዳቦ ጭኜ በኩሪብሪ ሄድ ነበር። እኔ ስሄድ ዋጮ ጆተን የሚጫወት አለ። አንተ እዚህ ቆቦማ ተውት፣ ጆተኒው ሞቅ ደመቅ ያለ የሞተ ሞራሉ የወረደ የመለስ ልጅ civic and ethical education ተብሎ የተመረተ ግርድ የሆነ ህዝብ። እኔ civic and ethical education አስተማሪ ነኝ፣ ችግር የለብኝም። Paper value በወረቀቱ ላይ በጣም ቆንጆ ትምህርት ነው የተደረገው። ግን የህግ መሞከሪያ አይጥ ለመድኃኒት መሞከሪያ እንደሆነች አማራ የህግ መሞከሪያ ሆኖ አማራን ለመጨቆን ነው ሁሉም ህጎች የተሰበሰቡት ከህገ መንግስቱ ጀምሮ። አንድም አማራ ህገ መንግስቱ ሲረቀቅ የለም። እኛን አይወክሉም። በረከት ስምዖን አማራ ነው ብላችሁ ካልሞገታችሁኝ፣ አዲሱ ለገሰን አማራ ነው ብላችሁ ካልሞገታችሁኝ፣ ህላዌ ዮሴፍን አማራ ነው ብላችሁ ካልሞገታችሁኝ፣ እኔ አማራ የሆነ በዚያን ወቅት ያሉ መሪዎችን አላቅም። በዚያ የተመረተ ህዝብ፣ በጫት የንሆለለ ህዝብ ዛሬ አዳምጠኝ። ወንድምህ ሄዶ ፋኖ ተብሎ ሲሞት ፋኖ ዘምቷል ትላለህ። የሞተው የሄደው አማራ ነው፣ የሚሞተው ለአማራ ነው። አንተ ጫት ትቅማለህ። በአንተ ጫት ብር፣ ጫቱ የሚመጣው ከከሚሴ ነው። ብሩን ታቀብላለህ፣ መሳሪያ ተገዝቶ ይመጣልሃል። በመጀመሪያ ጫት የሚቅምና የሚጠጣ ሰው አባሮም አይዝም፣ ሸሽቶም አያመልጥም፣ አማራነትም አይደለም። ድሮ የሙስሊሞች ዱዓ ማድረጊያ ነው ጫት። እውቀት የጎደለ ሁሉ አዳም። አንዳንዱ ወጣት አባቶቹ ስላላወቁ ዘመናዊ ስለሆነ ይመስለዋል። አባትህ ከአንተ 10 እጥፍ ስለሚበልጥ ነው የሚመክርህ። ጫት የኛ አይደለም የሚለው። የሙስሊሙም እኮ የሁሉም ህዝብ አይደለም፣ ዱዓ ማድረጊያ ነበረ። ዛሬ ግን ቁጭ ብለህ ትቅማለህ፣ መድረሻህን የማታቅ ከዚህ ሸሸህ ደጋ ስትወጣ ጫት ማን እንደሚያመጣልህ እንጃ። ጦስኝ ትቅም እንደሆነ እናያለን። አዎ ጦስኝ ከቃምክ እሺ። ስለዚህ no more displacement። ጀውሃ የአማራ ነው፣ ኮላሽ የአማራ ነው። ዛሬ ለቀህ አስረክብሃል። ሸዋሮቢትን ታስረክባለህ። ነገ ጆተኒ ትጫወታለህ። ማሰብ የተሳነው ህዝብ የአባቶቻችን ልጅ የነደጃዝማች ተሰማ እርገጤ ልጅ ነን ማለት አንችልም፣ አንችልም። አንዳንዱ ደግሞ ይህንኑ በችግራችን ጊዜ በተበላሸ system ውስጥ የሚያድነንን ኃይል ፋኖን ስም ሊያጠፋ ሲፈልግ ምን በየከተማው እኮ ጥይት ሲተኩሱ ነው የሚያድሩት ይላሉ። ዛሬ እሱን እናወራለን። በመጀመሪያ ባለጌው የተሰበሰበው ሁሉ በፋኖ የሚመሃኝ አይደለም የሚተኩሰው ሁሉ። ነገር ግን ከዛሬ ጀምሮ ፋኖ ከተማውን ስርዓት ያስይዛል፣ ያጸዳል። አንድ ሰው መተኮስ የለበትም። እናቶቻችን መደንቆር የለባቸውም፣ ማስደንገጥ የለባቸውም። እኔ ከዛሬ ጀምሮ አንድ ጥይት ቢተኮስ ጸቤ ከፋኖ ጋር ነው። ምክንያቱም ባለጌውን ለቅሞ መያዝ አለበት። እኔ በጣም የሚገርመኝ እኮ ባለጌ ባለጌውን ለፋኖ ይሰጡታል። 27 ዓመት መርተው ጨዋ ያላረጉትን በአንድ ዓመት ማን ሊያረግለት ነው የሱን ባለጌ ልጅ? ነገር ግን እሱ ያባለገውንም ስርዓት እናስይዛለን። ከዛሬ ጀምሮ አንድ ጥይት ሸዋሮቢት ላይ ቢጮህ ከተማችን እንደተናቀ ለኢንቨስትመንት የማይፈለግ እንደሆነ ወቁ። ሰው ሁሉ መጥቶ ሸዋሮቢትን ወዲያ መባል የለበትም። ሸዋሮቢት የሚፈለግ ከተማ እናስብላታለን፣ ስርዓት እናስይዛታለን። ሌላ ሰው ሊያድንልን አይችልም፣ አይችልም። ስለዚህ unethical የሆኑት ሁሉ ከኛ ወገን አይደሉም፣ ነገር ግን ስርዓት ይይዛሉ። በዚህ sense እንግባባለን ማለት ነው። ከዚህ በተጨማሪ ፋኖ የማህበረሰቡ ነው ካልን፣ የህዝቡ ነው ካልን፣ የህዝቡ ነው ማለት አንደኛ ተመዝግቦ ፋኖነት መሰልጠን ነው። አንደኛ አሁን በእውነት ስንት እንደ ተርብ የሚወረወር ወጣት እያለ አሁን እኔ ልሰልጥን ብል መውደቅ መውደቁን እሺ፣ መነሳቱን ማን ሊነሳልኝ ነው? ምን ልሰራበት ነው ወጣትነት ግን? ይሄ ማለት እኔ ድርሻ የለኝም ማለት አይደለም። መለስ ዜናዊ አንድ ጥይት ተኩሶ አያውቅም። ፖለቲካዋን በደንብ ነበር የሚሰራላቸው እና እኔም ድርሻ አለ ማለት ነው። ስለዚህ አንደኛ መሰልጠን ነው፣ ሁለተኛ ማገዝ ነው። ስሙ፣ በደንብ ስሙ። በሚስጥር አምጥቶ ለፋኖ እርዳታ መስጠት እፈልጋለሁ የሚል ሀብታም ከዛሬ ጀምሮ አንቀበልም። በሚስጥር የሚሆነው በሚስጥር ነው አማራ የሆነው ሰውየው በሚስጥር ነው የሱ ቤት የፈረሰው፣ በሚስጥር ነው ሚስቱ የተደፈረችው። እኔ እኮ ሰው ማሰብ የተሳነው መሆኑን የማስበው ከሚስት መደፈር በላይ ምን ሊሆን ነው? አይ ችግር የለውም ሚስቴ ነች የተደፈረችው ሊል ነው እንዴ? እሺ ከዚህ በላይ ምን ትሆን? ሆድህን ሲበላ ልትጠብቅ ነው ወይ? ስለዚህ በሚስጥር አምጥቶ ፋኖን የሚደግፍ ባለ ሀብት አንቀበልም። በአደባባይ ቆሞ መጀመሪያ ስብሰባ ይምጣ። እዚህ ማን ነው እሱ እዚያ ቁጭ የሚለው? እዚህ እኛ ፀሐይ እየሞቅን። ስለዚህ በአደባባይ ቆሞ እኔ ፋኖ ነኝ ብሎ መደገፍ መቻል አለበት። አለበለዛ አማራነት ነፃ የወጣችለት አፉን መናገርና ምንም ቃል መሰንዘር አይችልም። ነገር ግን ብዙ ባለ ሀብቶች እኮ ሀብት ያካበቱት በጦርነቱ ሰሞን ነው ተብሏል። እኛ ሞኝ ሞኙ እንሰጣለን፣ ብልጥ ብልጡ ይቀበላል ማለት ነው። ግድ የለም ብልጠት የት እንደሚያደርስ እናያለን። እና ይችኑ ስም ለማጥፋት ሲፈልጉ አይ እነሱ እኮ እዚያ ከተማውን እንዲህ እየቀወጡት ነው ይልሃል። ከፈለገ አንዳንዱ በህግ መሰረት አይደሉም ይልሃል። In line with the constitution በህገ መንግስቱ መሰረት እንተዳደራለን። ህገ መንግስቱ ግን ሁሉም ሀሳብ እኛን ስለማያስተዳድር ምንም ማድረግ አንችልም።
አማራነት ሽታ በሌለው ህገ መንግስት አማራነት ይልቀቅ ቦታውን ሲል እንድንለቅ አንገደድም። ስለዚህ ቀላሉ መንገድ አማራነትን መቀየር ሳይሆን ህገ መንግስቱን መቀየር፣ ከቻሉ መወርወር። አማራጩ ይሄ ብቻ ነው። አለበለዚያ ነቀኑ እኛ አማራዎች ነበርን። ኢትዮጵያ ኢትዮጵያ፣ አንድነት አንድነት ስንል ለካ ሁሉም ቤቱን ጎጆውን ሰርቷል። ጎጆ ሆኖ ሲተኩስ ጎጆ ውስጥ የሌለ ሜዳ ላይ የተገተረ አማራ ነው በለው የተገተረውን። አሁን እኛ ጎጆ እንሰራና በኋላ ተታኩሰን በመፈራራት ሳይንስ፣ አዳምጡ። መፈራራት ሳይንስ የሚባል አለ። መከባበር ሳይንስ፣ መዋደድ ሳይንስ አይደለም። መዋደድ ሳይንስ ራሽያና አሜሪካ መዋደድ ሳይንስ አይደለም የያዛቸው፣ መፈራራት ሳይንስ ነው። ገብቶሃል? ዘመኑ የጉልበት በራስ የምታስከብርበት ነው። ኢትዮጵያ ውስጥ spoiled የሆነ system ነው ያለው፣ የተበላሸ። እበግ ተራ ባዶህን እንደምገባ አህያ ተራ ባዶህን እገባለሁ ብትል በእርግጫ ታልቃታለህ። መለስ ዜናዊ አህያ ተራ አድርጎናል። መለስ ዜናዊ አህያ ተራ አድርጎናል። ዛሬም እየገዛ ያለው እሱ ነው። Legacy የሚባል ነገር ታውቃላችሁ? ህገ መንግስት እስካልተቀየረ ድረስ ወያኔ አልተቀየረም። አሁን ኢትዮጵያን እየመራ ያለው ወያኔ ነው፣ ብልጽግና ነው ብላችሁ ተሳስታችኋል። ምክንያቱ ህገ መንግስቱ የወያኔ ነው። ያንን ለመቀየር ፈቃደኛ ያልሆነ ሁሉ ወያኔ ነው። ስለዚህ እኔ ለመንግስት የምመክረው ምክር፣ በመጨረሻ ለሁሉም ድርሻ ድርሻውን እሰጣለሁ። የምመክረው ምክር አንደኛ ስለ ሸኔና ስለ TPLF አውርቶ ሳይጨርስ ስለኛ ጉዳይ ለማውራት ሞራል ራሱ የለውም። ሞራል ራሱ የለውም። ሴትን ከማህፀኗ ሰንጥቆ አውጥቶ ልጅ ስለሚገል ሳያወራ ጉያ ወሽቆ በስንት ሺህ የሚቆጠር ሸኔ የሚሰለጥንበት ክልል ውስጥ ሞሳድ አይደለም እኮ የሚሰለጥነው። እንዴት ነው የማይታየው? ቢምቢ ነው እንዴ የሚሰለጥነው? ቢምቢ አይደለም እኮ፣ ሰው ነው የሚሰለጥነው። አሰልጣኞቹ ስርዓት የያዙልን፣ እነሱን ሳይናገሩ እኛ ጋር አይምጡ። በመሰረቱ አልገባ ብሎን ነው እንጂ ጦርነት ከታወጀብን ቆይቷል። አልገባ ብሎን ገብቶናል። አንዳንዴ ደግሞ በምን አቅማችን 27 ዓመት ሽባ አድርገው ሰርተውን በጀት እንዳይደርሰን ቁጥራችን ተቀንሶ፣ በጀት የሚደርስህ በቁጥርህ ልክ ነው። በፓርላማ ውስጥ ባለው መቀመጫ ልክ ነው። ውሳኔ የምትወስነውን በዚያው ልክ ነው። በቀጥታ በመለስ ትዕዛዝ የታመነበት 2.5 ሚሊዮን ተቀነሰ። ጠቅላላ ሌላ ክልል የሚኖር አማራ በሙሉ ተቀነሰ። ኢትዮጵያ ውስጥ በቁጥር አንደኛ አማራ እንጂ ኦሮሞ አይደለም። በቁጥር የተቀነሰው በፓርላማ ውስጥ number of seat የሚባል አለ፣ መቀመጫ። በመቀመጫ ልክ ውሳኔ ይደመጣል፣ በጀት ይቀመራል። በዚያው ልክ ይሆናል ማለት ነው። ማንነቱ የተቆረጠ ህዝብ። ታዲያ ጦርነትማ ከታወጀብን ቆየ፣ አቅማችን አንሶ ዝም አለ። አሁን ዝም ብንል ወዴት እንሂድ ታዲያ? ከሸዋሮቢት ሄደን መንዝ አንሄድ? አይበቃን ለሁላችንም። ሌላ መሄጃ የለንም እኮ። ስለዚህ ስንዴ መጎብኘት ትቶ ስደተኞች ይጎብኙልን። ሌላው ቅድም እንዳልኳችሁ የሆነ ሰበብ ፈልጎ ፋኖ ነው ለማለት ሰሞኑን ሰምታችኋል። ጎንደር ላይ የተደረገውን ነገር ሁሉንም ነገር ጠቅለል አድርገው የፋኖ አደረጉት። በመጀመሪያ ፋኖ ኦርቶዶክስ አይደለም፣ ፋኖ ፕሮቴስታንት አይደለም፣ ፋኖ ሙስሊም አይደለም። ነገር ግን ፋኖ የኦርቶዶክስም የፕሮቴስታንትም የሙስሊምም ነው። ስለዚህ ጎንደር ላይ የተደረገው በሙስሊም ወገኖቻችን ላይ የተደረገውን ነገር እንቃወማለን። እኛ የሸዋሮቢት ህዝብ ከነሱ ጋር አብረን እንቆማለን። እዚያ የተጎዱት ሙስሊሞች የኛ ወንድሞች ናቸው። ፋኖ የሚያምነው ይሄንን ነው። ከዚህ ውጭ የሚያወራ ሁሉ ከጠላቶቻችን ይመደባል። ስለዚህ ፋኖ የአንድ ሃይማኖት አይደለም። በመሰረቱ በዚህ ጦርነት እንኳን በቅርቡ ብታዩ ብዙ መስዋዕትነት የተከፈለው የት ነው? እኔ ምስክር ነኝ። ተሬ ሆኜ ፋኖዎች ሞላሌ አድረው ውለው ውሃም ሳይጠጡ ምግብም ሳይበሉ ተሬ ሲመጡ ቁጭ ብዬ አልቅሻለሁ። ያለውን የሆነ ነገር እራት ሰብስበን ሰጠናቸው። ወንድሞቻቸውን አጥተው አድረው ውለው ሳይጠጡ ውለው ሲዋጉ ውለው የገቡ በአይናችን ያየናቸው እሳቱ ውስጥ ቀድመው የነበሩ ሊያውም ገበሬውም ሳያግዛቸው የማህበረሰቡ ስላላረግ ነው። ፋኖ የማህበረሰቡ ነው እንላለን። ማህበረሰቡ የኔ ነው ብሎ መቼ ውሃ አቀበላቸው? ስራ ቀርቶናል። መቼ ምግብ አቀበላቸው? እነሱ ሲቃጠሉ እዚያ ውስጥ ሚኒሻው ለብቻው፣ እነሱ ለብቻው፣ ሌላ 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 ጠላት እንዳለው አንድ ጠላት መሆኑን እንኳን ከዛሬ ጀምረን ይህንን መስራት የኛ የምሁራን ኃላፊነት ነው። ስለዚህ በየቀበሌው በመሰረቱ እኛ አውደልዳይ አይደለም የምንመዘግበው። ነገር ግን በየቀበሌው ያለ ወጣት በሙሉ ፋኖነት እንዲመዘገብ በየቀበሌው እንሰራለን፣ በየቀበሌው እንሰበስባለን፣ እናሰለጥናለን። ሁሉም ሚኒሻ ደግሞ ፋኖ ይባላል። በአንድ አይነት ስልጠና ይሰለጥናል ማለት ነው። ስለዚህ ሸዋሮቢትን ተፈላጊ ከተማ እናስብላታለን። ስለዚህ ፋኖነት ማንነት ነው፣ የተቋም ጉዳይ አይደለም። በዚህ system ውስጥ፣ አሁን ባለው system ውስጥ የሚያዋጣው የመከባበር ሳይንስ ነው። ከዚህ ባሻገር የተወሰዱትን ከተሞቻችንን እየተወሰዱ ያሉትን ሳይሆን የኛ የሆኑት ሁሉ ይመጣሉ። ከዚህ ባሻገር እኔ ደጋግሜ request አድርጌያለሁ፣ አሁንም እያረኩ ነው። አማራ ክልል ውስጥ እዚህ ይፋት ውስጥ ብዙ የኢንቨስትመንት መሬቶች አሉ። ጀውሃ ላይ 300 ሄክታር፣ 200 ሄክታር በላይ፣ አጣየም እዚህም አካባቢ መደዳውን ብዙ ኢንቨስትመንት መሬቶች አሉ። እኛ አማራው ክልል ላይ ለጥረት ለሚባል ድርጅት ተሰጥቶ፣ ወያኔ ለፈበረከው ድርጅት ተሰጥቶ 200 ሄክታር፣ እኛ ታዲያ ገበሬው ምን ብሎ ጀውሃ ተቀምጦ ይሙት? ምን አለኝ ብሎ ፋብሪካ የለው፣ መሬት የለው። ስለዚህ መሬቱን እንድንለቅ የተደረገ ስትራቴጂ ነው። ስለዚህ መንግስት 200 ሄክታር መሬት፣ አንዳንድ ሄክታር መሬት ለሌለው ወጣት፣ ተርብ ተርብ ለሆነ ወጣት ይስጥ ይስጥና ወጣቱ ጀውሃ ይቀመጣል። ከዚያም በኋላ ጎንበስ ብለው ይሄዳሉ። መሬታችንን ለጥረት፣ እርሻችንን ለጥረት፣ መሬታችንን ደግሞ ለሸኔ አናስረክብም፣ አናስረክብም። No more displacement ሊሆን አይችልም። አለበለዛ ያ ተለቋል ሞላሌ።